እንኳን ለ1442ኛው ኢድ አልፈጥር በዓል በሰላም አደረሳችሁ ሲሉ ጠቅላይ ሚኒስትር አብይ አህመድ ለመላው ሙስሊም ማህበረሰብ የእንኳን አደረሳችሁ መልእክታቸውን አስተላልፈዋል። ኢድ አልፈጥር በቅዱሱ ረመዳን ወር መጨረሻና በሻውል ወር የመጀመሪያ ቀን ላይ የሚውል የጾም ወር የማጠናቀቂያ ታላቅ በዓል ነው። ህዝበ ሙስሊሙ ወሩን ሙሉ በጾምና በስግደት እንዲሁም በመልካም ተግባራት አሳልፎ ከፈጣሪ የመጨረሻውን ምንዳ የሚቀበልበት ልዩ ቀን ነው። በኢድ ዕለት ህዝበ ሙስሊሙ ሰብሰብ ብሎ የኢድ ሶላት ይሰግዳል። ይህም የመሆኑ ምክንያት በመሰባሰብ ውስጥ አንድነት፣ በመሰባሰብ ውስጥ ህብረት፣ በመሰባሰብ ውስጥ ጥንካሬ መኖሩን ለማመላከት ነው። ለብቻ ከሚሰግደው በላይ በጀማዓ መስገድ ከአላህ ብዙ እጥፍ ምንዳ እንደሚያስገኝ በእስልምና ይታመናል። የአላህ እጅ ሰብሰብ ባሉ ሰዎች መሀል ይገኛል ሲልም የእምነቱ አስተምህሮም ያስረዳል። ሰብሰብ ብሎ ሶላት መስገድ የበዛ በረከት እንደሚያስገኝ ሁሉ ተሰባስቦ ለአንድ ዓላማ መስራትም በቃላት የማይገለጽ ተአምራዊ ውጤት አለው። በመሰባሰብ ውስጥ መደጋገፍ፣ በመሰባሰብ ውስጥ ብርታት፣ በመሰባሰብ ውስጥ አጋርነት አለና አንዱ የሌላውን ክፍተት የመሸፈን እድል የሚገኘው በዚሁ መሰባሰብ ውስጥ ነው። ለብቻ ሶላት ሲሰግድ በልዩ ልዩ ምክንያቶች ትኩረት ተሰርቆም ለፈጣሪ የሚደርሰው ምስጋና ምልኡ ስለማይሆን ጭምር ነው የእምነቱ አስተምህሮ በመሰባሰብ በጀማዓ መስገድን የሚያበረታታው። የዘንድሮውን ኢድ አልፈጥር የምናከብረው ሀገራችን ኢትዮጵያ ከመቼውም ጊዜ በላይ በርካታ ፈተናዎች እንደተደቀኑባት እያስታወስን ነው። መዋኛችንን ድፍርስ፣ መንገዳችንን እሾህ የበዛበት መሆኑን እናውቃለን። በመንገዳችን ላይ እንቅፋቶችን የሚያኖሩ፣ ወደ ኋላ የሚጎትቱ፣ ተስፋችንን ሳናይ በፊት ተሰብረን እንድንወድቅ መሰረታችንን የሚገዘግዙ ኃይሎች ከውጭም ከሀገር ውስጥም በርትተው የመጡበት ፈታኝ ጊዜ ነው። ነገር ግን ተገዳዳሪዎቻችን ያልተረዱት አንድ ሀቅ አለም። በፍቅር እንጂ በኃይል እንደማንንበረከክ፣ ለእውነትና ፍትህ እንጂ ለመደለያ እንደማንገዛና ሀገራዊ ክብርና ጥቅምን አሳልፈን እንደማንሰጥ ታሪካችን ምስክር ነው። የማንንም ሀቅ የማንሻ ህዝቦች የፍቅር እጃችን ብሎ ለሚመጣው እንግዳ አክብረን ተቀባይ፣ ለሚሳደደው መሸሸጊያ ጥላ ስለመሆናችን ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለምና ተከታዮቻቸው የተነገረልንን የምስክርነት ቃል ከበቂ በላይ ነው። በታሪካችን ውስጥ ያኖርነውን ደማቅ አሻራ ሁሌም ሲያንጸባርቅ ይኖራል። እኛም ሌላ ማንም አይደለንም፣ የእናት አባቶቻችን ልጆች ነን። ቀደምቶቻችን ያቆሙልንን መልካም ስምና ጀግንነት ለማጠናከር እንጂ ለመናድ አልመጣንም። ተገዳዳሪዎቻችን ምንም ያህል ቢለፉ ጸንተን ለመቆም መወሰን አለብን። ክፉን ጊዜ እንደ ኢድ ሶላት ሰብሰብ ብለን ልንጋፈጠው የአንድነታችንን ልክ አሳይተን ልናልፍ ይገባል። በህብረታችን የሚገጥሙንን ፈተናዎች እንደምንሻገራቸው ብቻ ሳይሆን የኢትዮጵያን እድል በእኛው እንጂ በሌላ በማንም እጅ እንዳልሆነም ለዓለም ማሳየት ይኖርብናል። ውድ ወገኖቼ፣ የእስልምና አስተምህሮ እንደሚገልጸው አንድ ሰው ለራሱ ጥቅም ብቻ ቢኖር ሕይወቱ ትርጉም አይኖረውም። የሚኖርበት ማህበረሰብ ተርቦ እሱ ጠግቦ ቢውል፣ ጎረቤቶቹ ተረብሸው እሱ ሰላም ቢሆን፣ ሀገሩ ተቸግራ እሱ ቢደለው፣ በዙሪያው እርኩስ ተግባራት በዝተው ስለ እሱ ብቻ ቅድስና የሚያስብ ከሆነም ከአላህ ፈጽሞ እዝነትን አያገኝም። የእሱ ጻድቅ መሆን ህዝብና ሀገርን ካላጸደቀም፣ የእሱ ከፍ ማለት ሀገርና ወገንን ከፍ ካላደረገም፣ የእርሱ ስኬት ሀገርና ማህበረሰብን ስኬታማ ካላደረገም አላህን ማገልገሉ ብቻ ጻድቅ አያስገኝለትም። ይልቁንም ለራሱ ብቻ የኖረ ሰው ቀድሞውን ባይወለድ እንደሚሻለው የእምነቱ ሊቃውንት ያስቀምጣሉ። አሁን ያለው የኢትዮጵያ ሁኔታም ለግላችን ሳይሆን ለጋራ ህልውናችን እንድናስብ የሚያስገድደን፣ ከግል ምኞታችን በላይ ለጋራ ደህንነታችን እንድንተጋ በእጅጉ ግድ የሚልበት ጊዜ ነው። በህዳሴ ግድብናም ከፊታችን ባለው ምርጫ ምክንያት ሀገራችን ፈተናዎቿ በዝተው አይተናል። እነዚህ ሁለቱን ማሳካት ለእኛ ቀላል የማይባል የስኬት በሮችን እንደሚከፍቱልን እናውቃለን። ምርጫውን በስኬት ማከናወን አዲስ የዲሞክራሲ ምዕራፍ እንደሚከፍትልን ግልጽ ነው። የህዳሴ ግድብ መጠናቀቅም ግዙፍ የብልጽግና ፋና እንደሚለኩስልን ሀገር ወዳድ ኢትዮጵያዊ ሁሉ ያውቀዋል። ሀገራችን ለዘመናት የተቆለሉባት ችግሮች ፈቀቅ በማድረግ ከሌሎች ጥገኝነት ነጻ እንደሚያደርግን ብሎም በአፍሪካ ቀንድ ቀጠና ያለንን ተቀባይነት በማሳደግ በኩል ሁለቱ ግዙፍ ፕሮጀክቶቻችን ያላቸው አስተዋጽኦ ከፍተኛ መሆኑን እኛ ብቻ ሳይሆን የዘመናት ተገዳዳሪዎቻችንም ጠንቅቀው ያውቁታል። ተከታታይ ትንኮሳቸውም ከዚህ የመነጨ ነው። እነዚህን ትንኮሳዎች በመመከት በኩል ጥቂት የማይባሉ አርቆ አስተዋይ ዜጎቻችን በሀገር ውስጥና በውጭ መድረኮች ትልልቅ ጀብዶችን እየፈጸሙ ይገኛሉ። ለጋራ ጥቅማችን ሳይሰስቱ ተሟግተዋል። ሀቃችንን ለዓለም ተናግረዋል። የእነርሱ ትጋት በገንዘብ የማይተመን ጥቅም ለኢትዮጵያ ቢያስገኝም የእነሱ ጥረት ብቻውን ፍሬ እንዲያፈራው ቀን በጉዳዩ ላይ ሌሎቻችንም እንድንረባረብ ይጠበቅብናል። ከአንድ ብርቱ ሁለት መድኃኒቱ እንደሚባለው በህዳሴ ግድብና በሌሎች ሀገራዊ ጥቅሞቻችን ላይ እንደ ችሎታችን የበኩላችንን ብንታገል ለዘመናት የሀገራችን ችግሮች ፈውስ የሚሆን አቅም መፍጠር እንችላለን። በቅዱስ ቁርአን ላይ ሁላችሁም በአንድነት ሳትከፋፈሉ እመኑ፣ አላህ ያደረገላችሁን አስታውሱ፣ ልቦቻችሁን የሰበሩ ጠላቶቻችሁ ቢሆኑም እንኳን በአላህ ፍቃድ ወንድም ሊሆኗችሁ ይችላሉ በማለት በአማኞች መካከል አንድነትንና ፍቅርን፣ የእርስ በርስ መረዳዳትን እንዲሁም መደጋገፍን አስፈላጊነት በደማቁ ሰፍሯል። እያንዳንዳችን የተለያየ የፖለቲካ እምነት ሊኖረን ይችላል። ያለችን ግን አንድ ሀገር ናት። የተለያየ አመለካከትም እናራምድ ይሆናል። ያለን ግን አንድ ህዝብ ነው። ችግራችንም አንድ ነው። እሱም ድህነትና ኋላ ቀርነት። ምንም ትልቅ ታሪክ ቢኖረን፣ ምንም ትልቅ ህዝብ ቢኖረን በኢኮኖሚ፣ በዲሞክራሲ፣ በቴክኖሎጂና ጥቂት በማይባሉ ሌሎች የስልጣኔ ዘርፎች ከኋላ ተከታዮች መካከል የምንመደብ ነን። ይህንን ኋላ ቀርነታችንን ለማሸነፍ መጀመሪያ እርስ በርሳችን እንዋደድ፣ ሀገራችንንም እናስቀድም። እርስ በርስ ስንተሳሰብና ሀገራችንን መውደድ ስንጀምር እምነታችንም የበለጠ ሙሉ ይሆናል። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በአንድ ሐዲሳቸው ለሀገርህ ያለ ፍቅር የእምነትህ አንድ አካል ነው ብለው እንደነበር ማስታወስ ተገቢ ነው። በሌላም ጊዜ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ድንበር ላይ ያሉ በእንቅልፍ ሳይሸነፉ ሀገርን አላህ በሚወደው መንገድ መጠበቅ ከሁሉም ምድራዊ ጸጋዎች የላቀ ጸጋ ነው ስለማለታቸውም የእምነቱ ሊቆች ያስተምራሉ። በኢድ አል ፈጥር በዓል ዋዜማ ላይም ሆነን ስለ ምህረት፣ ስለ ይቅርታና ስለ ፍቅር እንጂ ስለ ጠብና ጥላቻ ማሰብ ያስቸግራል። ቀጣይ ጊዜያትም ስለ አንድነት እንጂ ስለ መለያየት የምንዘምርባቸው ጊዜያት እንደማይሆኑ ተስፋ አደርጋለሁ። በተቀደሰው የረመዳን ወር ለሀገራችሁ ጸጋና በረከት፣ ሰላምና ፍቅር እንደ ጾማችሁና እንደ ጸለያችሁ ሁሉ በክብረ በዓሉም ከዚያ ወዲህ ባሉ ቀናትም ለሀገራችንና ለሕዝባችን ዱዓ ማድረጋችሁን እንድትቀጥሉ በትህትና ጠይቃለሁ። በዚህ ጊዜ ክፋትን አርቀን መልካምነትን፣ ጠብን፣ ጥላቻን ንቀን በምትኩ እርቅና እዝነትን በሀገራችን ብናነግስ ምድራዊ ረድኤቶች ብቻ ሳይሆኑ ሰማያዊ ምንዳዎች በዝተው እንደሚጠብቁን አልጠራጠርም። ጠብን ለሚዘሩ፣ ከሌሎች ወንድም እህቶቻችን ጋር ግጭት ለሚጠነስሱ፣ ቁስላችንን በማከክ ለሚያደሙ እድል አንስጣቸው። እኛ ከፍቅር እነርሱ ከጠብ፣ እኛ ከአንድነት እነርሱ ግን ከመለያየት፣ እኛ ከድልድይ እነርሱ ግን ካጥር፣ እኛ ከሀገር እነርሱ ግን ከመንደር እንደምናተርፍ አንርሳም። ለዛሬ ብለን ነገን ከምናበላሽ ለነገ ስንል ዛሬን እንሰዋም። የሰላም፣ የደስታም፣ የተስፋና የበረከት ኢድ እንዲሆን ተመኘው። ኢድ ሙባረክ። ኢትዮጵያ በልጆቿ ጥረት ታፍራና ተከብራም ለዘላለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። ግንቦት 4 2013 ዓመተ ምህረት።